የእንጅባራ ዩኒቨርሲቲ የግብርና ሜካናይዜሽንን በመተግበር ኋላ ቀር አሰራሮችን ለመቀየር የበኩሉን ድርሻ እየተወጣ መሆኑን አስታወቀ። ዩኒቨርሲቲው በግብርናው ዘርፍ በሚሰራቸው የምርምርና የማህበረሰብ አገልግሎት ስራዎችን በተመለከተ ከብሔረሰብ አስተዳደሩ ከሁሉም ወረዳዎችና ከተማ አስተዳደሮች ከተውጣጡ የስራ ኃላፊዎች ጋር ምክክር አድርገዋል። ሳሙኤል አማረ።
ባልዘመነ የማረሻ መሳሪያና የአስተራረስ ስልት በከፍተኛ ሁኔታ እያደገ የመጣውን የሕዝብ ቁጥር የመመገብ ግዴታ የተጣለበት የግብርናው ዘርፍ አሁን አሁን ሸክሙ የከበደው ይመስላል። ከቅርብ ጊዜ ወዲህ የግብርና ሜካናይዜሽን ለመደገፍ በመንግስት የተሰጠው ትኩረትና ከፍተኛ የትምህርት ተቋማት በዘርፉ ተሳትፎ ማድረጋቸው ደግሞ የዘርፉን የወደፊት ተስፋ እያሳዩ ይገኛሉ። የእንጅባራ ዩኒቨርሲቲም ከ15 ሚሊዮን ብር በላይ በሚሆን ወጪ ሶስት የእርሻ ትራክተሮችን ገዝቶ የግብርና ሜካናይዜሽን መደገፍ በሚቻልበት ሁኔታ ከአዊ ብሔረሰብ አስተዳደር ከተውጣጡ የስራ ኃላፊዎች ጋር ጉብኝትና ምክክር አድርጓል። የእንጅባራ ዩኒቨርሲቲ ፕሬዝዳንት ዶክተር ጋርዳቸው ወርቁ ዩኒቨርሲቲው በግብርናው ዘርፍ ለአካባቢው አርሶ አደሮች የቴክኖሎጂ ሽግግር ማዕከል ሆኖ ለማገልገል እየተንቀሳቀሰ መሆኑን ተናግረዋል።
የዘር እጥረት፣ የምርጥ ዘር እጥረት እንዳለ ይታወቃል። ስለዚህ እዚህ ላይ እንጅባራ ዩኒቨርሲቲ የራሱን አሻራ ማሳለፍ ይፈልጋል። በዋናነት ደግሞ ቦታ የምንወስድበት አካባቢና እዛ ወረዳዎች አካባቢ ላይ የአካባቢው አርሶ አደር በእንጅባራ ዩኒቨርሲቲ በዘመናዊ ቴክኖሎጂና በዘመናዊ ሳይንስ እየተመረተ ያለውን ምርት በማየት የእውቀት፣ የክህሎት፣ የቴክኖሎጂ ሽግግር እንዲኖር ነው። ስለዚህ ፋይዳው ብዙ ነው ማለት ነው።
ዩኒቨርሲቲው ለምርምርና ለኢንቨስትመንት የሚውል መሬት ጠይቆ በመጠባበቅ ላይ መሆኑን የገለጹት ፕሬዝዳንቱ የመሬት ጥያቄው ይሁንታ እስኪያገኝ ድረስ የእርሻ መሳሪያዎቹ ጥቅም ላይ እንዲውሉ አሰራር እንደሚዘረጋ ተናግረዋል።
በዞኑ ከሚገኙ የተለያዩ ወረዳዎች ውስጥ በሺዎች የሚቆጠር ሄክታር ቦታ ጠይቀናል። ስለዚህ በዞን ደረጃ በወረዳዎች ደረጃ ጸድቀው የተሰጡን ቦታዎች አሉ። የክልል ይሁንታ ይፈልጋሉ። በዚህ ዓመት መሬት የማግኘት ተስፋው ትንሽ እያጠራጠረን ስለሆነ በዋናነት ትራክተሮቹ ስራ ላይ መዋል አለባቸው። በእኛም ይሁን በማንም ይሁን ስራ ላይ መዋል አለባቸው። የተደራጁ ወጣቶች፣ በተለያየ አካባቢ ያሉ ባለሀብቶች ትራክተሮችን የሚጠቀሙበትን አሰራር እንዘረጋለን ማለት ነው።
የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ እንግዳ ዳኛው በበኩላቸው ዩኒቨርሲቲው የግብርና ሜካናይዜሽን ለመደገፍ እየሰራ ያለው ስራ በኢንቨስትመንት ዘርፍ በተሰማሩ ባለሀብቶች የሚስተዋሉ ድክመቶችን ለማረም ያስችላል ብለዋል።
ባለሀብት መሬት ሲወስድ አንደኛ ከዘር አጠቃቀም ጀምሮ ከአስተራረስ ጀምሮ የ culture transformation ያመጣል ተብሎ ነው አንደኛው የሚጠበቀው ከምርት ባሻገር ማለት ነው። እንጅባራ አካባቢ ላይ ምን አይነት መሬት ነው የሚፈልገው፣ ለምን አይነት purpose ነው፣ ቆላማ አካባቢዎች ላይ ወይ ደግሞ ወይና ደጋማ አካባቢዎች ላይ ምን አይነት መሬት ለምን አይነት purpose ነው የሚለው ተለይቶ ሲቀርብ እንግዲህ ከወረዳዎች ጋር እየተነጋገርን ሁኔታዎችን ማመቻቸት መቻል አለብን ብዬ አስባለሁ።
የጉብኝቱ ተሳታፊዎችም የአርሶ አደሮችን የግብርና ሜካናይዜሽን ፍላጎት ለመመለስ ከዩኒቨርሲቲው ጋር ተቀራርበው ለመስራት ቁርጠኛ መሆናቸውን ተናግረዋል።
አሁን የትኛውም አርሶ አደር እነዚህ ዘመናዊ ማሽኖችን ነው የሚፈልግ፣ ተገንዝቧል። በሰዓት ምን ያክል ማረስ እንደሚችል፣ ምን ያክል ውጤታማ ጉልበት የሚቆጥብ መሆኑን በርካታ ስራዎችን ሊያግዝ ስለሚችል እነዚህ ማሽኖችን እኔ ዛሬ እዚህ ልጋ አይቼ መሄዴ ትልቅ ውጤት ነው። ነገ ከነገ ወዲያ ተቀናጅተን ዩኒቨርሲቲው ጋር አብረን ለአርሶ አደሩ በቂ ግንዛቤ ፈጥረን ዩኒቨርሲቲው ጋር አብረን ተቀናጅተን እንሰራለን የሚል ሀሳብ ነው ያለኝ።
5000 ሄክታር አካባቢ አቅደን ተነስተን የነበረው በዚህ ዓመት መፈጸም የቻልነው ግን 102 ሄክታር ብቻ ነው እና ይህን ስታየው ካሉት ትራክተሮች ካለው አቅም አንጻር ዝቅተኛ ነውና ይህንንም እንግዲህ ዩኒቨርሲቲ የተለያዩ ደረጃ ያላቸውን ማሽነሪዎች፣ ትራክተሮች አይቻለሁ። ስለዚህ በቀጣይ እነሱ ጋር መነጋገር፣ መቀናጀት እና ህብረተሰቡ ላይ ሰፊ የሆነ የአቅም ግንባታ ስራ እንዲሰሩልን ካደረግን በእርግጠኝነት በቀጣይ ቴክኖሎጂዎችን እያስተዋወቅን ህብረተሰቡ ደግሞ የተሻለ እየተጠቀመ እንዲሄድ የማድረግ ስራዎች ይኖራሉ።